አብዛኛዎቻችን አንድ ነገር ባለመረዳታችን ምክንያት ነው የምንወዳቸው ሰዎች የምራቸውን አዲስ ህይወት ሲጀምሩ or move on ሲያደርጉ እውነት አይመስለንም ወይም አምነን አንቀበልም። ለምን እንደሆነ ታውቃላችሁ? Psychology of breakup የሚባለውን process አብረውን ስለጨረሱ ነው እነሱ። ያ ነው ማይገባን። አብሮሽ እያለ ነው ፍቅሩ ሙጥጥ ብሎ ያለቀው። ከአንቺ ሳይለይ ወይም እንለያይ ሳይልሽ እዛው ሆኖ ከአንቺ ጋር ሆኖ ተለይቶሻል። Already እሱ ስሜቱ አልቋል። በቃ ለአንቺ ያለው የፍቅር ስሜት dead ሆኖ ግንኙነታችሁን ልክ እንደተለየ ማታውቂውን ማንነት ሲያሳይሽ ህይወቱን ሲቀጥል ማመን ሊከብድሽ ይችላል። እውነት ረስቶኝ ነው፣ ከልቡ ነው ይሄንን የሚያደርገው ብለሽ ተስፋ እያደረግሽ ልትጠብቂ ትችያለሽ። ታዲያ እዚህ ስሜት ውስጥ ላላችሁ ልጆች የእውነት ከልቡ ነው ብለሽ እርግጠኛ እንዲያደርግሽ፣ እንደቀጠለ፣ እንደረሳሽ፣ ድጋሚ እንደማይመለስና አንቺም ራስሽ የራስሽን ህይወት እንድትቀጥይ ወይም accept እንድታደርጊ የሚረዱሽን ወንድ ልጅ ከ breakup በኋላ move on እንዳረገ እንደረዳሽ በምን ያሳይሻል የሚለውን ነው የምናወራው። ታዲያው መፍትሄ ምንድን ነው? እኔም እንደሱ ቀለል አድርጌ እንድቀጥል የራሴን ህይወት እሱ ከረሳኝ በኋላ ምንድን ነው ማድረግ የሌለብኝም የሚለውንም የሚያግዝሽን ሀሳብ አብሬ እነግራችኋለሁ። ታዲያ ፍርሃትሽ የትም አያደርስሽም። By the way አሁንም እየነገርኩሽ or የምታዩ ነገር መቀበል ትተሽ ሰበብ የምትሰጪ ከሆነ፣ ሞክራለሁ የምትይ ከሆነ ሌላ ጊዜ ነው የምታባክኘው እንጂ የውሸት ወይም ማመን ያቃተሽን ስሜት fight እንዳታደርጊ። ህይወት አጭር ናት፣ ሁሌም እነግራችኋለሁ። ከእውነታው ተጋፍጠን ለራሳችን ደርሰን ራሳችንን ማዳን ደግሞ የእኛ ስራ ነው የሚሆነው። ታዲያ ወንድ ልጅ እንደረሳሽ እንደቆረጠ፣ ወንድ ልጅ ቆረጠ ይባል የለ፣ በምንድን ነው እርግጠኛ የምትሆኝው? ትንሽ ደቂቃ ከኔ ጋር ቆይ። Hi፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ እንደምታውቁት ስለ ወንድሞቻችን እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። እንዲሁም ደግሞ ከሚስጥሮቻቸው እንካፈላለን። ይህንን ውብ channel subscribe ያላደረጋችሁ ልጆች እባካችሁ subscribe የሚለውን ብትጫኑ አብራችሁ የደወል ምልክቱን መጫን እንዳይረሳ፣ ለብዙ እህቶቻችን እንዲደርስና ደግሞ ዩቲዩብ እንዲወደው አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው no contact የሚባለውን rule ይተገብረዋል። በደንብ ነው የሚተገብረው። በቃ ከአንቺ ጋር መገናኘት የሚባለው ነገር በፍጹም ቀጥ ለጥ ብሎ ያቆመዋል። መደወል፣ text መላክ ወይም አንቺን check ማድረግ፣ ውሎሽን ማጣራት ሊሆን ይችላል። ስለ አንቺ ማወቅ መፈለግ ሊሆን ይችላል። በቃ ጭራሽ ነው የሌለው ማለት ነው። Even ነው ምላችሁ በጣም ከምሩ መሆኑን ወይም ርቆ እንደሄደ ድጋሚ እንደማይመለስ ምታውቂው አንቺ ብትሞክሪ ራሱ መልስ አይሰጥሽም። አጥፍቻለሁ ይቅርታ ብትይ የእሱም ጥፋት ሆኖ ግንኙነታችንን ማስተካከል እንችላለን እንሞክር ብትይ፣ ብትደውይ፣ text ብትልኪ መልስ አይሰጥሽም። ይሄ በጣም ትልቁ ምልክት ነው። በቃ ይተገብረዋል ነው ምላችሁ። ይሄንን እያየሽ ድንገት አኩርፎ ይሆናል፣ አምሮ ይሆናል፣ ጊዜ ልስጠው ብለሽ ሳምንት ቆይተሽ ድጋሚ ብትደውይ፣ text ብትልኪ፣ ሰው ብትልኪ ተመሳሳይ ምላሽ ነው የሚሰጥሽ። ስለዚህ even ነው ምላችሁ ወንድ ልጅ ተጣልቷችሁ ተለያይተናል or በጣም በኃይለኛ ጸብም ተራርቆ ከአንድ ሳምንት በላይ ከቆየ ሳይደውልልሽ፣ text ሳይልክሽ፣ ሊያገኝሽ ሳይሞክር አብቅቷል ማለት ነው። መቀበል መቻል አለብሽ ሀቢቢቴ። ይሄ አንዱ process ነው። በቃ እሱ ያለፈው እዛ ግንኙነት ውስጥ ሆኖ በቃ exhausted ሆኖ ታይዋለሽ። አንቺ እየደወልሽ በጣም ደረቅ text መመለስ ጀምሮ ይሆናል። አንቺ ብቻ ደዋይ አድርጎሽ ሊሆን ይችላል። Or ስትደውይለት መልሼ እደውላለሁ እያለሽ ሊሆን ይችላል። ግን ጥቃቅን ስለሚሆኑና አብራችሁ ስለሆናችሁ notice ላታደርጊያቸው የምትችያቸው ናቸው። ነገር ግን process ኡ ራሱ አንዱ ይሄ ነው። በቃ ኦንላይን እያየሽ ከዚህ በፊት በሚያወራሽ አይነት መንፈስ አያወራሽም። በተመሳሳይ ደህና አደርሽ የሚል text ኦች ቀርተውብሽ ሊሆን ይችላሉ። Check on ያደረግሽ ነበር በማለት እነሱ እኮ ቀስ በቀስ ነው የተዋቸው። እሱ ግን አብሮሽ ስላለ notice ላታደርጊያቸው ትችያለሽ። ግን የሄደ ቀን ተጣልታችሁ official አድርጋችሁ የሄዳችሁ ቀን የማይመለስ ወንድ ድጋሚ በቅቶኛል ከእሷ ጋር ያለ ወንድ ግን no contact rule ወይም አንቺን የማግኘት ወይም የመገናኘት፣ ስለ አንቺ ማወቅ፣ ከአንቺ ጋር ጊዜ ማጥፋት ምንም አይነት ነገር ነው የምላችሁ የሁለታችሁን circle በቃ ሙሉ በሙሉ ይዘጋዋል፣ ያበቃል። ይሄን ካየሽ አምነሽ ተቀበይ፣ ሄዷል። ምን ማድረግ አለብኝ ካልሽ እስከ መጨረሻው መቆየት ነው ከኔ ጋር። ሁለተኛ ምንም አይነት ስሜት አለማሳየት ወይም ለአንቺ ያለው ስሜት መሞት ናቸው። ለአንቺ ያለው ስሜት እንደሞተ፣ ለአንቺ ምንም አይነት ፍላጎት እንደሌለው ደግሞ የሚያሳየው ጭራሽ check አያረግሽም።
Check አያረጋችሁም ስላችሁ አሁን ስንጣላ normal ነገር አለ አይደል? Block መደራረግ፣ ስልክሽን ሊሆን ይችላል፣ social media ላይ block ያደርግሻል። እንደ history ው ላይ የእሱ ላይ የፍቅር ነገሮችን ይጽፋል። ሁለታችሁን ያጋጫችሁን የሆነ ሁለታችሁን የሚያማክል ነገር በቃ በቻይነኛ ወይም በሆነ መንገድ ስሜቱን ሊነግርሽ ወይም ሊያሳይሽ ይሞክራል። አሁን ግን እንኳን እንደዛ ሊገልጽ ራሱን ይቅርና አንቺ የምትገልጫቸውን፣ አንቺ የምት post ቻቸው፣ አንቺ የምታደርጊያቸውን ነገሮች ራሱ check አያረግም። ስለ አንቺ መስማት አይፈልግም። በጓደኞቻችሁ በቅርባችሁ ባሉ ሰዎች ራሱ check ማስደረግ ትችያለሽ። ሰዎች ስለ እናንተ እንዲያናግሯቸውን ብዬ መጀመሪያ ላይ ቢልኩት ራሱ ምንም ነገር እንደማያገባቸው ነግሮ ነው የሚመልሰው። ስለ አንቺም ቢነግሩት ያን ያህል ፍላጎት የለውም የማወቅ። ያን ያህል ርቀት እንደሄደ እያየሽ እየገባሽ ስላኮረፈ ነው፣ ይረሳዋል፣ ይመጣል፣ በትዕግስት ልጠብቀው የሚል ሀተታ ውስጥ እንዳትገቢ። ለአንቺ ጠብታ የምታክል ስሜት ቢኖረው እመኚኝ ሰዎች ሲላኩ ቆይተዋት የሆነ ተስፋ በራሳችን ጊዜ እንፈተዋለን የሚል መልስ ይሰጣቸዋል። ከወንዶች ጋር ቢያይሽ የቅናት፣ የመናደድ፣ የቁጣ ስሜት ፊቱ ላይ በስህተት አታይም። ጭራሽ ነው የምላችሁ። ምንም አይነት ቁጣ፣ ምንም አይነት ንዴት፣ ምንም አይነት ፍላጎት፣ ምንም አይነት ስሜት አለማሳየት normal አድርጎሻል ማለት ነው። Normally የሚያውቃቸው ወይም እንደውም ዛሬ ላያቸው ሴቶች የሆነ ስሜት ሊኖረው ይችላል፣ አስተያየት እንኳን ሊሰጥ ይችላል። ከአንቺ ጋር ግን ሲያበቃ ግድ አይሰጠውም። እንደውም ምን ያደርጋል? አንቺን ወደማይበት ምናልባት ይደብራታል ብሎ ራሱ እንዳያስብ የሚያደርገው ነገር ቢኖር ፊቱን አዙሮ መሄድ ብቻ ነው። ስለዚህ ስሜቱን አያሳይሽም ወይም ምንም አይነት react እናደርጋለን የምንወዳቸው ከዚህ በፊት አብረዋት የነበሩ ሰዎች ትንሽ እንኳን ትንሽ የቦታ ከሰጣናቸው የሆነ ነገር ይታይብናል። ፊታችን ላይ ቢያንስ ይታያል። ያንን አታይበት። ያንን ካላየሽበት አውቆ ነው በቃ በጣም ተናዶብኝ ነው የሆኑ የሆኑ ሰበቦችን አትስጪ። እሺ፣ እውነታው ይሄ ነው። ስሜት አጥቷል። አንቺ ምንም አይነት ስሜት ሊደብርሽ ይችላል፣ ግን እውነት ነው። ያማል አይደል? ያማል አውቃለሁ። ግን ህመሙ ልብን ጫን ቢልም እውነት ነው። ምንም ልናደርገው አንችልም፣ እንጋፈጠዋለን። ሶስተኛው ራሱ ላይ በጣም ያተኩራል። ራሱ ቅድሚያ መስጠት ሲጀምር ታየዋለሽ። Shift ያደርጋል። የሆነ ግንኙነት ውስጥ ስንሆን ታውቃላችሁ አይደለ? ለምንወዳቸው ሰዎች ቅድሚያ እንሰጣለን። ራሳችን ላይም ያን ያህል ላላን እንችላለን። አሁን ሙሉ በሙሉ አዲስ ህይወት እንደጀመረ ነው የሚያሳይሽ። በቃ process ኡን ቅድም እንዳልኳችሁ እዛው ከአንቺ ጋር ሆኖ ነው የሚጨርሱት እንደዚህ አይነት ሰዎች። አሁን official አድርጎ ከወጣ ከለቀቀ በኋላ አዲስ ነገር ነው የሚሞክረው። ስለዚህ አዲስ ነገር ታይበታለሽ። በጣም ራሱ ላይ ሲያተኩር ወይ ስፖርት ሲሰራ ሊሆን ይችላል፣ ወይ አዲስ ስራ ሲጀምር ይችላል፣ ወይ ሀገር ሲቀይር ይችላል። ምናልባት ደግሞ ሲከፋ አዲስ ፍቅረኛም ሊይዝ ይችላል። አዲስ ስሜት ራሱ ይጀምራል ከሌላ ሰዎች ጋር። ብዙ አዲስ ነገሮችን ታያለሽ። እንዳይገርምሽ ነው። በቃ አብቅቷል። እሱ ዘግቶ የመጣው ህይወት ስላለው አዲስ ነገር ነው የሚፈልገው፣ update እንዲሆን ነው የሚፈልገው። ይሄንን ማየት ከጀመርሽ እንዳትደንቅሽ፣ እንዳይገርምሽም የሆነ ሰበብ እንዳትሰጪ። አምነሽ መቀበል ትልቁ መፍትሄ ነው። እሱ አምኖ move on አድርጓል። ለራሱ የሚሰጠው ነገሮች፣ ለራሱ የሚሰጠው ቦታ፣ ለራሱ የሚሰጠው እንክብካቤ፣ ከራሱ ጋር ያለውን ግንኙነት በአይንሽ ነው የምታዩ። በአይንሽ social media ው ላይ እስቲ ግቢ። ምንም አይነት ነገር ከራሱ ውጭ አይ post ም። ስለ ራሱ የሚገልጽበት መንገድ ራሱ አዲስ ነገር እንዳለ ነው ህይወቱ ላይ የሚያስረዳው እንጂ ወደኋላ የሚመልሰው ወይም በ memory በትዝታ እንደታሰረ የሚያሳይ ነገር አይ post ም ወይም አያሳውቅም ለሰዎች። በድጋሚ ከ social media በላይ እኛ ራሳችንን አሁን ላይ የምንገልጽበት መንገድ የለም። በጥቂቱ ይነግርሻል። በቃ እሱ አዲስ ነገር እንደጀመረ፣ አዲስ ስሜት እንዳለው በቀላሉ ራሱ ላይ እንዳተኮረ ያሳውቅሻል። አንቺ የሌለሽበት፣ የበፊት ህይወት የሌለበት፣ እዛ stuck እንዳላረገ፣ እዛ እንዳልኖረ የሚያሳውቅ ናቸው። በደንብ ማየት ከቻልሽ አሁን እኔን ለማናደድ፣ ለማስከፋት፣ እኔን እንዲህ እንዲሰማኝ ፈልጎ ነው፣ እንዲሄድ ፈልጎ ነው ምናምን ብለሽ እንዳትጃጃይ። አራተኛው ወንድ ልጅ እንደረሳሽ፣ move on እንዳደረገ፣ የአንቺ ነገር እንዳበቃ ወይም የሁለታችሁ ግንኙነትን እርግፍ አድርጎ ትቶ ምንም አይነት ተስፋ ለማሻሻልም ለመቀየርም ምንም እንደማይሞክር ወይም ለአዲስ ነገር እንደሰጠ ለራሱ የምታውቂው ደስተኛ ነው። ደስተኛ ሆኖ ካየሽው ከአንቺ ከተለየ በኋላ or ቀጥሎ ህይወቱን እንደሆነ የሚያሳይሽን ደስታ የምታይበት ከሆነ አንቺ ነሽ የቀረሽው stuck አድርገሽ ማለት ነው። አምነሽ ካልተቀበልሽ ለምሳሌ ከጓደኞቹ ጋር fun ያደርጋል። እንዳልኳችሁ ስፖርት ሊሰራ ይችላል። አዲስ ነገር ለማድረግ ይሞክራል። ስላለፈ ነገር ጭራሽ አያወራም፣ ወይም ያለፈውን ነገር የሚገልጽበትን መንገዶች social media ምናምን አይጠቀምም።
ደስተኛ መሆኑን በቀላሉ አሁንም በድጋሚ በ social media ብቻ አይደለም፣ በጋራ ጓደኞቻችሁ መቼም አብረሹ ከነበርሽ breakup ከመፈጠሩ በፊት የነበረውን ሰው ታውቂዋለሽ። እንዴት ደስታው እንደሚገልጽ፣ ምን እንደሚያስደስቱት ምታውቂ ሰው ነው። እና እዛ ነገር ላይ ያዘወትራል። ፊቱ ላይ ብቻ አይደለም እኮ፣ ህይወቱ ላይ ምንም አይነት መከፋት ወይም ምንም አይነት ሀዘን እንደሌለ ወይም በተፈጠረው ነገር እንዳላዘነ በብዙ መንገድ እኮ መረዳት ትችያለሽ። ደስተኛ ሆኖ ካየሽው፣ ደስታውን የምታውቂው አይነት መንገድ የሚገልጻቸው ከሆነ እህቴ እሱ አንቺን ረስቶ የራሱን ህይወት ጀምሯል። የምናፈቅራቸውን ሰዎች ተጣልተን አዝነን ተደብቀን እናለቅሳለን። ወንድ ልጅ የማያለቅስ ይመስልሻል? ወንድ ልጅ የማይከፋ ይመስልሻል? ወንድ ልጅ ደስተኛ የሚሆን ነው የሚመስልሽ? ከወደደሽ ደስተኛነቱን አይገልጽም፣ ወይም ደስተኛ ሆኖ አታዩም፣ ወይም ደስተኛ ለመሆን ሲጣጣር አታገኘውም። ለማስተካከል ይሞክራል ከአንቺ ጋር ያለውን ግንኙነት፣ ምንድን ነው የተፈጠረው? ምክንያቱም mostly የምንወዳቸው ሰዎች ከህይወታችን ሲጎሉ የሚሰማን የሀዘን ስሜት አለ። ያንን መቋቋም ስለማይችል ከአንቺ ጋር ያለውን fix ማድረግ ነው የሚሞክረው። ያንን አይሞክርም። ያንን ትቷል። Move on አድርጎ ግን በራሱ ደስተኛ እንደሆነ ከገባሽ ካወቀሽ እያስመሰለ ነው ብለሽ ለራስሽ የውሸት ሰበብ እንዳትሰጪ። ይልቅ ምን ማድረግ ትችያለሽ? ከተወሽ፣ ከረሳሽ፣ move on ካደረገ ለሚለው ጥያቄሽ እኔ እህትሽ መልስ እሰጥሻለሁ፣ ወይም ማድረግ የምትችይውን አንቺ ማድረግ ከቻልሽ። አምስተኛ፣ ወንድ ልጅ ከረሳሽ፣ ከተወሽ ወይም after breakup ሴት ልጅ ምንድን ነው ማድረግ ያለባት? እንደሱ ባትረሺውም ባትተዩም ወይም እሱ ያለፈውን process ባታልፊው አሁን ላይ ምን ማድረግ አለብሽ ካልሽኝ የግዴታ process ኡን መጀመር መቻል አለብን። ምን ማድረግ እንችላለን? እኛ ሰዎችን ልንቆጣጠራቸው አንችልም። ሰዎች ለእኛ ያላቸውን ስሜትም መቆጣጠር አንችልም። ወይም እኛን የሚያዩበትን ወይም ለእኛ ያላቸውን ስሜት እኛ መቆጣጠር የምንችለው ወይም አቅም ያለን ስልጣን ያለውን ብቸኛው ራሳችን ጋር ነው። ስለዚህ ከምን እንጀምራለን? Accept ከማድረግ። አሁን እንደተወሽ፣ እንደረሳሽ ወይም ባይረሳሽ እንኳን move on እንዳደረገ እንደማይመለስ ካወቅሽ፣ ካመንሽ ተቀበዩ። ካመንሽ አልቅሺ፣ ጩሂ፣ ለመቅበር ሞክሪ ስሜትሽን። የሚቀበረው ታዲያ ወደ አጽምነት ከዛ ወደ አፈርነት እስኪቀበር መሆን መቻል አለበት። ታዲያ ይህንን የምናደርግበት ዋናው ነገር ምን ነበር? እዛ ግንኙነት ውስጥ የተፈጠረው ምን አግኝቼበታለሁ፣ ምን አጥቼበታለሁ፣ ምን ተምሬበታለሁ የሚለውን ጻፊ። ታዲያ እውነት እውነቱን ከራስሽ ጋር ግልጽ በማውራት ነው። ግልጽ በማውራት then ደግሞ እንዲህ ብለሽ ራስሽን እንዳትወድቂ እንዳታይ። እሱ በጣም ጥሩ ሰው ሊሆን ይችላል። እሱ መልካም ቆንጆ ምንም ሊሆን ይችላል። ነገር ግን በሱ ልክ ራስሽን ወይም የራስሽን ዋጋ define እንዳታደርጊ፣ ራስሽን ጠቃሚ እንዳልሆንሽ እንዳታስቢ። ልናዝን እንችላለን። እሱ ስለተወሽ ግን የሚያንስ ማንነት ወይም የሚጎድል ነገር የለሽም። እሱን ነው ማመን ያለብሽ። ስለዚህ ቆንጂት ራስሽን አምነሽ ተቀበይ። አንቺ እሱን ያደረገውን ማድረግ የምትችይ ሴት መሆንሽን ማመን መቻል አለብሽ። ብቸኛው stuck አድርገሽ እንድትቀሪ የሚያደርግሽ ሰበቦች ቅድም ያነሳኋቸውን ውሸቱን ነው፣ አውቆ ነው፣ እያስመሰለ ነው፣ እኔን ለማናደድ ነው የሚሉ ሀሳቦችሽን እርግፍ አድርገሽ ተያቸው። እኔ ይሄ አይገባኝም፣ በቃ ትቶኝ ሄዷል፣ እኔም ለእኔ አዲስ ህይወት ልስጥ፣ ልራመድ፣ stuck ማድረግ ይጎዳኛል እንጂ አይጠቅመኝም የሚሉ ነገሮችን ነው መጋፈጥ ያለብሽ። ይሄንን ነው ማወቅ ያለብን። ካመንን፣ ከተቀበልን፣ ወደ ተግባር ከሄድን ልክ እንደዛ ከትዝታዎቹ ጋር አትታሰሪ። እሱን የሚያስታውሱሽ ነገሮች ካሉ እነሱን ማጽዳት ላይ ማተኮር መቻል አለብሽ። Heal የሚያስደርግሽ እነሱ ናቸው። ተማሪ። ስህተት ሰርተሽ ሊሆን ይችላል ወይ እሱ አጥፍቶ ሊሆን ይችላል። ጥሩም ነገር ሊኖረው ይችላል። ቆንጆውን ነገር ትመርጫለሽ፣ መጥፎውን ነገር ትተያለሽ። ከዛ መራመድ ትጀምሪያለሽ። ራስሽን stuck እንዳታደርጊ ቃል ግቢ ለራስሽ። እንዳልኳችሁ ነው። በቃ መቀበል፣ ማመን፣ ከዛ መላመድ፣ ከዛ መራመድ። Process ኡን እሱ አልፎታል። By the way ላይመስልሽ ይችላል እንጂ አልፎታል፣ አልፎታል እሱ። አንቺም ታልፊዋለሽ። የእውነት የሚወድሽ ከነበረ አንቺም ታልፊዋለሽ። ያልፋል ነው የምልሽ። ግን ብቸኛ ወደኋላ የሚያስቀርሽ እንደሱ እንዳትሆኝ የሚያደርግሽ ፍቃድ ለራስ አለመስጠት ነው። ፍቃድ ስጪው ለራስሽ፣ የሚገባሽን እወቂ። ነገ የተሻለ ቀን ይመጣል። ወጣት ነሽ፣ ቆንጆ ነሽ፣ ማንም ልትሆኝ ትችያለሽ። በጣም ትልቅ ሰውም ልትሆኝ ትችያለሽ፣ ትንሽ ልጅም ሊሆን ትችያለሽ። ሁሉም ሰው የራሱ የሆነ በደስታ የሚኖርበት purpose አለ። ያንን እዛ ላይ አተኩሪ፣ የተሻለ ቀን ይመጣል። ሀሳቤን ከወደዳችሁት፣ ከተቀበላችሁት፣ ካመናችሁት ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።